ትራምፕ የዛቱትን ፈጸሙት። አሜሪካ የህዳሴው ግድብ ላይ የሚያነጣጥር አደገኛ ድንበር ተሻጋሪ መሳሪያዎችን ለግብፅ አሳልፋ ልትሰጥ ነው። በመዲናዋ ድንገተኛና የተቀናጀ ፍተሻ ሊደረግ ነው። የፌዴራል ፖሊስ ኦፕሬሽን ኢላማዎች እነማን ናቸው? ዓለምን የሚዞረው ታምረኛ ኢትዮጵያዊ ቲያትር ለእይታ ሊቀርብ ነው። በመጪው ወር የሚቀርበው ቲያትር ከ30 በላይ በሆኑ የዓለም ሀገራት ለእይታ በመቅረብ አዲስ ሪከርድ ይይዛል ተብሏል። አወዛጋቢው ሰው ትራምፕ በኢትዮጵያ ላይ የዛቱትን ሊተገብሩት ነው። ደጋግመው ግብፅ ታፈነደዋለች ያሉት ትራምፕ የህዳሴ ግድባችን ላይ የሚያነጣጥሩ ድንበር ተሻጋሪ መሳሪያዎችን ለግብፅ የሚያስታጥቀውን ደብዳቤ ፈርመዋል። በውስጥ ጉዳይ ከባድ ጭንቀት ውስጥ የሚገኙት አልሲሲ ባልታሰበው የትራምፕ ውሳኔ በደስታ ፈንድቀዋል። በሌላ በኩል ደግሞ ሳውዲ አረቢያ ለኤርትራ አለሁልሽ ለማለት እያሰበች መሆኑ ተሰምቷል። ዝርዝር መረጃ ይዘናል። ወዲህ ደግሞ የፌዴራል ፖሊስ በአዲስ አበባ ድንገተኛና የተቀናጀ የፍተሻ ኦፕሬሽን ሊሰራ መሆኑን አስታውቋል። ኢላማዎቹም ታውቀዋል። ተጨማሪ መረጃ አለን። ዓለምን ለመዞር የተሰናዳው ኢትዮጵያዊ ቲያትር 30 ሀገራትን በመዞር አዲስ ሪከርድ ሊሰብር ተዘጋጅቷል። ከቲያትር ጋር ተያይዞ የተሰሙ አስደሳች መረጃዎችንም ይዘናል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምናላችሁም? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። በመጀመሪያም አወዛጋቢው ሰው ትራምፕ በኢትዮጵያ ላይ የዛቱትን ሊተገብሩት ነው። ደጋግመው ግብፅ ታፈነደዋለች ያሉት ትራምፕ የህዳሴ ግድባችን ላይ የሚያነጣጥሩ ድንበር ተሻጋሪ መሳሪያዎችን ለግብፅ የሚያስታጥቀውን ደብዳቤ ፈርመዋል። በውስጥ ጉዳይ ከባድ ጭንቅ ውስጥ የሚገኙት አልሲሲ ባልታሰበው የትራምፕ ውሳኔ በደስታ ፈንድቀዋል። በሌላ በኩል ደግሞ ሳውዲ አረቢያ ለኤርትራ አለሁልሽ ለማለት እያሰበች መሆኑ ተሰምቷል። አሜሪካ ለግብፅ 4.7 ቢሊዮን ዶላር የሚገመት የጦር መሳሪያ ሽያጭ አጸደቀች። የአሜሪካን የመከላከያ መስሪያ ቤት ለግብፅ መንግስት ከ4.7 ቢሊዮን ዶላር በላይ የሚገመቱ የጦር መሳሪያ ሽያጭ ማጽደቁን አስታወቀም። የመሳሪያው ሽያጭ በርካታ ሚሳይሎችን፣ ከመሬት አየር ተወንጫፊ የሚሳይል መከላከያ ሲስተም እና ሌሎች ዘመናዊ መሳሪያዎችን ያካተተ ነው። ከመሳሪያ በተጨማሪ technical እገዛ የሚያደርጉና ስልጠና የሚሰጡ ባለሙያዎችም ተካተዋል። አሜሪካ ግብፅን በመካከለኛው ምስራቅ የብሔራዊ ጥቅሟ ማስጠበቂያ አጋር አድርጋ የምትመለከት ሲሆን፣ ግብፅ ከእስራኤል ጋር የሰላም ስምምነት ከፈረመችበት ከ1979 ዓ.ም ጀምሮ ከፍተኛ ወታደራዊ ድጋፍ ታደርግላታለች። የዶናልድ ትራምፕ አስተዳደር ግብፅ ከኢትዮጵያ ጋር በገባችበት የህዳሴ ግድብ ውዝግብ ለግብፅ ያደላ አቋም እንደሚያራምዱ ይታወቃል። ይህ በእንዲህ እንዳለ የኤርትራ ሁነኛ አጋር ትሆናለች የምትባለው ሳውዲ አረቢያ ከኤርትራ ባለስልጣን ጋር ተነጋግራለች። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ከኤርትራው አቻቸው ኦስማን ሳሌህ ጋር በወቅታዊ ጉዳዮች ላይ በስልክ እንደመከሩ ተዘግቧል። ሁለቱ ሚኒስትሮች በውይይታቸው የሁለቱን ሀገራት ግንኙነት ለማሳደግና ቀጠናዊ በሆኑ ጉዳዮች ላይ ተወያይተዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሪዎስ ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች። ይህ ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ሲሉ ሪያድ ከአስመራ ጎን እንደምትሰለፍ ለቢቢሲ ትግርኛ ተናግረው ነበር። ወደ ሌላኛው መረጃችን ስናልፍ የፌዴራል ፖሊስ ለመዲናዋ ነዋሪዎች በተለያየ ሁኔታ ከባድ ማስጠንቀቂያ ወጣም። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ ያነጣጠረ ኦፕሬሽን ሊያካሂድ መሆኑን እወቁልኝ ብሏል። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ የሚያካሂዱት ግለሰቦችና ቡድኖች ላይ ያነጣጠረ ኦፕሬሽን ይካሄዳል ሲል አስታወቀም። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራን አጠናክሬ እቀጥላለሁ ብሏል። በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አስታውቋል። የፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ማለትም ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎት እና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸው ተጠቁሟል።
የኢትዮጵያ ፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም የምታስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውንም መረጃው አካቷል። ወደ መጨረሻው መረጃችን ስናልፍ ደግሞ ዓለምን የሚዞረው ታምረኛ ኢትዮጵያዊ ቲያትር ለእይታ ሊቀርብ ነው። በመጪው ወር የሚመረቀው ቲያትር ከ30 በላይ በሆኑ የዓለም ሀገራት ለእይታ በመቅረብ አዲስ ሪከርድ ይይዛል ተብሏል። በኢትዮጵያ ለመጀመሪያ ጊዜ ወደ ማዶ የተሰኘ ቲያትር በ30 የዓለም ሀገራት ለእይታ ሊቀርብ ነው። በኢትዮጵያ የቲያትር ስራ ለመጀመሪያ ጊዜ የተባለለት እና አንጋፋ ተዋንያን ያሳተፈው ወደ ማዶ የተሰኘው ቲያትር በውጭ ሀገር መድረክ ይመረቃል። የኪነ ጥበብ ስራዎችን በዓለም አቀፍ መድረኮች ይዞ የመጓዝና የማሳየት የረጅም ጊዜ ልምድ ያለው ዋካ ፕሮሞሽንና ኢቨንት እስካሁን ባልተለመደ መልኩ በ30 የዓለም አቀፍ መድረኮች የሚታይ ቲያትር produce ማድረጉን ብስራት ሬዲዮ ሰምቷል። ወደ ማዶ የተሰኘውና ኮሜዲ ዘውግ ያለው ቲያትር በሶስት ተዋንያኖች ሀረገወይን አሰፋን፣ ሸዋፈራው ደሳለኝና የኋላሸት ዘሪሁን ይተውኑበታል። በቴዎድሮስ ተክለ አረጋይ ተደርሶ በሴሚ ማኑኤል የተዘጋጀው ወደ ማዶ ቲያትር ማህበራዊ ጉዳዮችን እያነሳ በሕይወት የሚገጥሙ ችግሮችን ለመወጣት የሚደረግን ትንቅንቅ የሚያሳይና ከፍተኛ ዝግጅት የተደረገበት መሆኑን ባለሙያዎች ተናግረዋል። ወደ ማዶ ዓለም አቀፍ የቲያትር ጉዞ ለሚቀጥሉት 3 ዓመታት ትውልደ ኢትዮጵያውያን በሚገኙባቸው በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓና በሰሜን አሜሪካ አህጉራት በሚገኙ ሀገራት እንዲሁም በኢትዮጵያ ከ30 በላይ መድረኮች ላይ ይታያል። በተጨማሪም እስካሁን ባልተለመደ መልኩ ቲያትር በማይታይባቸው ሀገራትና መድረኮች ከቲያትሩ ጎን ለጎን የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የገቢ ማሰባሰቢያ ይካሄዳል። ይህንንም በጎ ዓላማ ለማሳካት ከማዕከሉ ጋር የመግባቢያ ስምምነት ይፈረማል። የቲያትሩ ይፋዊ የመክፈቻ መርሃ ግብር ታላላቅ የኪነ ጥበብ ባለሙያዎች፣ የጥበብ ወዳጅ ኢትዮጵያውያን በተገኙበት በነሐሴ ወር በአፍሪካ የተለያዩ ሀገራት እንደሚደረግ የቲያትር ደራሲ ቴዎድሮስ ተክለ አረጋይ ለብስራት ሬዲዮ ተናግሯል።